ይሄ ነገር እርግጠኛ እውነተኛ ነው። ታሪክ የሚያውቅ ሰው ደደብ ሰው አይክድም። እኔ የምለው ግን አሁንም ይሄንን ያነሳው በውስጧ ያለው ልምምድ፣ በውስጣችን ያለው ልምምድ ገድል ወይም ገደል የሚለው መጽሐፍ አንብበውታል። የእናንተ እኮ ሊቅ ነው የጻፉት። የእናንተ ምንድነው? ለምንድን ነው የጻፉት ያን መጽሐፍ? በውስጧ ይሄ ተራ ህዝቡ የማያውቅ እግዚአብሔርን የማስከብር ነገር ስላለ ያ ነገር ይስተካከል ነው እንጂ ሰውየው ቤተክርስቲያኒቷ ትጥፋ አላሉም።
መልካም።
እና ስለዚህ እኔ የምለው አሁንም ምንድነው የኢትዮጵያ ሕዝብ እውነቱን እያወቀ የእግዚአብሔርን ቃል እያነበበ በዚህ እንደ ስብከት እንደምንሰማው አይደለም። የህዝቡ ኑሮ ሌላ ነው እዛ።
መልካም። እንግዲህ እስቲ አሁን ይሄንን አሉን የተከበሩ ፓስተር። እስቲ ባለፈው ያሉትን ደግሞ ባለፈው ሳምንት ገና ብዙ በትኩሱ ነው እንግዲህ የምናሰማው። ባለፈው ሳምንትም የተናገሩት ነገር ነበረ ስለዚህ ቃልና እስቲ እንስማው እሱን ደግሞ።
ሆነ ጌታ ኢየሱስ ተረስተዋል። ልብ አድርጉ። ወደ ገዳማት ሂዱና እዩዋቸው ምን እንደሚያነቡ። መጽሐፍ ቅዱስ እንኳን አያውቁም፣ የማያውቁ አሉ። ባለፈው ወር ነው፣ ባለፈው 15 ነው 15 ቀን በፊት ኢትዮጵያ ነበርኩ። 28 መጽሐፍ ለመነኩሴዎች። ሰው እንዴት ያለ መጽሐፍ ቅዱስ ይመነኩሳል? ያን ያህል ነው የወደቅነው። ያን ያህል ነው የተሳሳትነው። እነዚህ ሰዎች መጽሐፍ ቅዱስን አይተው አያውቁም ስለሲባል 28 መጽሐፍ ቅዱስ አዘዝኩላቸው። ዛሬ ህዝባችን በማይን ቦታ እያለቀ ነው ያለ ክርስቶስ። በየቀኑ የሚነበብ ገድል አለ። ከመሰረቱ ውሸት የሆነ ትምህርት ትርፉ ስቃይ ነው፣ ስቃይ ነው፣ ስቃይ ነው። ትርፉ ለሰይጣን ስራ መጋለጥ ነው። አንዳንድ ገዳም ውስጥ ብትገቡ እዛ ያለው ቁንጫ፣ እዛ ያለው ትኋን እጅግ የሚያሳዝን ነው። ለህዝቤ መለቀስ አለበት። እኔና እናንተ ዝም ብለን መሄድ ያለብን ሰዎች አይደለም። እየዬ ማለት ነበረብን። ጭንቅላታችንን ይዘን በመንገድ ላይ ወጥተን እየዬ ማለት ነበረብን። ከዚህም የተነሳ ለኢትዮጵያ ሕዝብ ምድራዊውም ሰማያዊውም አልሆነለትም፣ አልሆነለትም። ኢትዮጵያ ከዚህ ከዘመናት ጉስቁልና የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ሲወጣል።
እሺ እንግዲህ እኔ ለእርሶም እንዲሰሙት እፈልጋለሁ፣ ህዝቡም እንዲሰማው እንዲያመዛዝነው ነው። ቅድም ገልጨዋለሁ። ከአንድ ምንጭ ሁለት አይነት ነገር ሊቀዳ አይችልም። ባለፈው ሳምንት አላልኩም ነበር ያሉት የሰሙ ያስታውሳሉ። ዛሬ ደግሞ ሲመጣ ወደ ሌላ እየሄዱብን የተቸገርነው። ለማንኛውም እንግዲህ ከላይ አያይዘን ዳግም እንዲሰሙት ያደረግንበት ምክንያት የተናገሩት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ገዳም ያላት የኢትዮጵያ ኦርቶዶክስ ገዳም የላችሁ። እነሆ ብዙ ታሪክ ያላት ገድል ያላት የኢትዮጵያ ቤተክርስቲያን ገድል የላችሁ። አይደለም ገድል ገደል የፈለገውን ሰዎች ቢናገሩ የኛ ቤተክርስቲያን ሕጓን ስርዓቷን ጠብቃ ስለመጣች ድሮ መጽሐፍ ቅዱስ አያውቁም የኦርቶዶክስ ተዋሕዶ ቤተክርስቲያን ነበር የሚባለው። አሁን ምእመኑ መጽሐፍ ቅዱስ አወቀ። ስለዚህ አሁን መጽሐፍ ቅዱስ ላይ ሰው መልስ ስላገኘ አሁን ደግሞ ዘመቻው ሌላ ሆነና ገድልና ድርሳን የሚል ዘመቻ መጣ። አሁንም ደግሞ ህዝቡ ያንን ያውቀዋል፣ ጠንቅቆ ይረዳዋል። እና አሁን ምንድነው ግን ይሄንን እስቲ እንመልከት። እርሶስ እንደው ምንድነው የሚሰማዎት? አንድ እምነት ይጥፋ ሲባል፣ ገድል ይቃጠል ሲባል ምሁር እንደሆኑ ዶክተር እንደሆኑ ይነገራል። ግን የምሁር የዶክተሮች ወይም ደግሞ ያን አይነት አስተሳሰብ መጽሐፍ ይቃጠል የሚል አስተሳሰብ፣ ገድል ይቃጠል፣ የሰው መጽሐፍ የራስዎትን እኮ አይደለም የሚያወሩት። ስለ ራስዎ እኮ ልብስ አይደለም የሚያወሩት። ስለ ሰው እኮ ልብስ ነው። የሰው ልብስ እኮ ይቃጠል እኮ ነው። የሰው ቤት እኮ ይበርበር እኮ ነው። እንዴ የራስዎትን ቤት ያስተምሩ እንጂ እንዴ ግብረ ሰዶም እየተስፋፋ እንዴ ወንድ ከወንድ ሴት ከሴት እያለቀ መጽሐፍ ቅዱስ እየያዘ በክርስትና ስም ይሄንን ነው እንጂ መዋጋት፣ ይሄንን ነው እንጂ መቃወም፣ ይሄንን ነው እንጂ ክርስትና መመስከር። ስለዚህ የኢትዮጵያ ቤተክርስቲያን አሁንም ለማጠቃለል እቺ እምነት ትጥፋ ብለው ፍሬ ቢስም አድርገዋታል። እኔ ለማጠቃለል የገሃነም ደጆች አይችሏትም፣ እምነታችን አትጠፋም። ሰሚዎች ይታዘቡን። እግዚአብሔር ይስጥልኝ።
የተከበሩ ፓስተር፣ እንግዲህ ወደ ሌላው ጥያቄ ነው የማልፈው። ጠበልን በሚመለከት ሲናገሩ ባለፉት ጊዜያት በሀገሪቱ ታሪክ አንድም ቦታ ጸበል አልፈለቀም፣ እኔም በእርግጠኝነት በየትኛውም ቦታ ቆሜ መከራከር እችላለሁ። ይህን ያህል እርግጠኛ ሆነው ሲናገሩ ሰምተነውታል። ይህንን ያህል እርግጠኛ ሆነው እንዲናገሩ የሚያስችል በሙያዎ ማለትም በከርሰ ምድር ጥናት ምርምር ላይ ነበሩ ወይ? ወይስ አስተያየቶን የሚጋሩ በዘርፉ ጥናት ያደረጉ ካሉ በዋቢነት ቢጠቅሱልን ምን ይመስሎታል?
በኢትዮጵያ ውስጥ ጂኦሎጂስቶች አሉ። ውሃ እንዴት ከየት እንደመጣ፣ የት እንደነበረ፣ የት ወንዞች እንደነበሩ አሉ። ይሄንን ያጠኑ ሰዎች። እነዚህ ሰዎች አንድም ቦታ በኢትዮጵያ ውስጥ በተአምር ጠበል ፈለቀ ብሎ አንድ ቦታ አልጠቀሱም። አዲስ አበባ ዩኒቨርሲቲ ሂዱና በዛ መዝገብ እዩት። አንድ ሊቅ በዛ አይነት የሰለጠኑ ሰዎች አንድ የሚደግፉት ነገር የለም። እና የኔ አቋም ከዛ ነው።
እሺ፣ እርስዎ እንዲህ አሉ። እንግዲህ መምህርን የምጠይቀው ጥያቄ አለኝ። ከዚያ ጥያቄ በፊት ግን በአንድ
እነዚህ ርካሽ የሆኑ በሰዎች የሚመጡት ማርያም ተገለጠችልኝ፣ ጠበል ፈለቀ፣ ተክለ ሃይማኖት አኩርፈዋል፣ ታቦት አልገባ አለ። ይሄ ሁሉ ተረት። በምድሪቷ ታሪክ ውስጥ አንድ ቀን አንድ ቦታ ጠበል አልፈለቀም። ማንም ሊቅ፣ ማንም ጂኦሎጂስት፣ ማንም መርማሪ ይምጣ፣ በፊታችሁ ቆሜ እከራከራለሁ። አንድ ጠበል በኢትዮጵያ ውስጥ አልፈለቀም። ይሄ ህዝብ አብዷል። ማርያም ሚካኤል አልተገለጡ። ምን ይሰሩ? ምን ሊሰሩ ይገለጣል? ለአንተ ነው። ከነሱ አንድ መገለጥ አልነበረም። ቅዠት ነው።
እንግዲህ ይሄንን ብለዋል እርስዎ። ለመምህር የማቀርበውን ጥያቄ ቀጥላለሁ። መምህር፣
ይሄንን ሀሳብን ላስረዳ።
እንግዳ የተከበሩ ፓስተር አንዴ ሰጥዎታለሁ። ወደ ንግግሮ ከማለ በፊት ጥያቄን ጠይቄ እርስዎ ይገባሉ። መምህርን የምጠይቀውን ጥያቄ ጠይቄ፣ ጸበል ምንድን ነው መምህር? እንዴትስ ይገኛል? ፈዋሽነቱስ እንዴት ነው? በእርግጥስ ጸበል ለገንዘብ መሰብሰቢያ የተዘየደ ዘዴ ነው? ምን ያህል ይከፈልበታል? እንደዛ እስከሆነ?
ጸበል ማለት ትርጉሙን ስናየው ጸበል ማለት አፈርን ማለት ነው። አፈር ማለት ነው። ጸበል የሚለው ቃል የተሰጠው ጌታችን ኢየሱስ ክርስቶስ ምራቁን ተፍቶ እውራንን ያበራ እንደነበር በወንጌል እናውቃለን። እንዲሁ ደግሞ ብዙ ሰዎች በመጠመቂያ ስፍራ ይጠመቁ ነበር። ዮሐንስ ወንጌል ምዕራፍ 5 ብንመለከት፣ እኔ የምናገረው መጽሐፍ ቅዱስ ነው። የጂኦሎጂስቶችን ወይም ደግሞ ሌላ ሰዎችን ጠቅሼ አይደለም የምናገረው። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 5 ላይ እነሆ በዛ ስፍራ ላይ የእግዚአብሔር መልአክ እየመጣ የሚባርከው ጸበል ነበረ። ብዙዎች ይፈወሱ ነበር። ጸበል የተቀደሰ ወንዝ ማለት ነው። የተቀደሰ ውሃ ነው። በአብዛኛው የሚገርመው ደግሞ ይሄን ውሃ በብዙ አብያተ ክርስቲያናት ስታዩ ቤተ ክርስቲያኑ ጋር እንደገና እንደ አዲስ እየመነጨ እየወጣ ብዙ ሰዎች ይፈወሳሉ። ለዚህ ደግሞ የሚያውቁት የእግዚአብሔርን ቸርነት የቀመሱት ናቸው። ስለዚህ ጸበል እግዚአብሔር ድንቅ ስራ የተጠቀመበት ነው። መጽሐፈ ነገሥት ካልዕ ብንመለከት የሶሪያው የደማስቆ ኤታማዦር ሹም ከለምጹ የዳነው እኮ ዮርዳኖስ ጸበል ተጠምቆ እኮ ነው። የእግዚአብሔር ሰው ኤልሳ ሂድና 7 ጊዜ ተነከር ተጠመቅ አለው። ስለዚህ ጸበል ይሄን ድንቅ ስራ ይሰራል ለሚያምነው፣ ለማያምነው ደግሞ አያደርግም። እኔ ግን የገረመኝ ምንድነው፣ ፓስተር ሲናገሩ በጣም የደነቀኝ ነገር አለ። ጸበልን ጂኦሎጂስቶች ወይም አርኪኦሎጂስቶች ስላልነገሯቸው አላመኑም። መጽሐፍ ቅዱስን የትኛው ጂኦሎጂስት ነግሯቸው ነው የሚያምኑት?